የአማራ ክልል መንግስትና የፋኖ ኃይሎች ወደ ድርድር እንዲመጡ ለማስቻል የድርድር አመቻች ሆኖ የተቋቋመው የሰላም ካውንስል ሁሉንም የፋኖ አመራሮች በአንድ ላይ ለማግኘት ተቸግሬያለሁ ያለ ሲሆን፣ የካውንስሉ መሪ እንደገለጹት ከሆነ የፋኖ አመራሮች አሁን በአንድ ላይ ለመሰባሰብ እየሞከሩ እንደሆነ መረጃ ደርሶናል። ይህም ጥሪያችንን የሰሙት ይመስለናል ሲሉ ተናግረዋል። የአማራ ክልል የሰላም ካውንስል በተለያዩ አካላት የሚነሳውን የገለልተኝነት ጥያቄ አንዳንድ ግለሰቦችና ተቋማት የሚያናፍሱት የተዛባ ወቀሳ ሁሉንም የፋኖ አመራሮች ለማግኘት አስቸጋሪ አድርጎብናል በማለት ነው ለሪፖርተር ጋዜጣ የተናገሩት። በሁሉም አካባቢ የሚገኙ የፋኖ አመራሮችን አግኝተናል ማለት እስካሁን አንችልም ያሉት የካውንስሉ ሰብሳቢ አቶ ያየህይራድ በለጠ፣ በማህበራዊ ትስስር ገጾች አንዳንድ ተቋማትና ግለሰቦች የሚያነሱት የገለልተኝነት ጥያቄና ትንተና በሁሉም አካባቢ የሚገኙ የፋኖ አመራሮችን ለማግኘት አስቸጋሪ አድርጎብናል ሲሉ ለሪፖርተር ጋዜጣ ገልጸዋል። ከካውንስሉ ጋር መነጋገር ሳያስፈልጋቸው በሀሳቡ በመስማማት ፈቃደኝነታቸውን የገለጹ የፋኖ አመራሮችም መኖራቸውን የገለጹት አቶ ያየህይራድ፣ በሚናፈሱ የሀሰት መረጃዎች ሳቢያ ግን በሀሳቡ ላይ ለመነጋገር ጊዜ የወሰዱ አመራሮችም ጉዳዩን ተረድተው ምላሽ ይሰጣሉ ብለን ተስፋ እናደርጋለን ብለዋል። በቅርቡም በሰባት የአማራ ክልል ከተሞች በተከታታይ በተካሄዱ የሰላም ኮንፈረንሶች የክልሉ የጸጥታ ሁኔታን የሚመለከቱ በርካታ ጥያቄዎችም ሲነሱ ተደምጠዋል። በእነዚህም ጥያቄዎች መሰረት የኮንፈረንሶቹ ማጠቃለያ በባህር ዳር ከተማ በተደረገው ስብሰባ መንግስት የፋኖ ኃይሎችን ለማደራደር የማመቻቸት ሚና የሚወጣ የሰላም ካውንስል መቋቋሙንም ሪፖርተር ጋዜጣ አስታውሷል። 15 አባላት ያሉት ካውንስሉ ሁለቱ አካላት ድርድሩን እንዲቀበሉ፣ አደራዳሪና ተደራዳሪ እንዲመርጡ፣ ቦታና ጊዜ እንዲወስኑ እንዲሁም የተኩስ አቁም እንዲያደርጉ መግባባት የተሰጠው ኃላፊነት መኖሩ ተገልጿል። ይህንን ኃላፊነቱን ተግባራዊ ለማድረግም የፋኖ ኃይሎችም ወጥ የሆነ አንድ አደረጃጀት ሊኖራቸው እንደሚገባ የካውንስሉ አመራርም ገልጸዋል። ካውንስሉን እስከ ቀበሌ ድረስ አደረጃጀቶችን መፍጠሩን የሚገልጹት አቶ ያየህይራድ፣ ይህም በተለያየ አካባቢዎች የሚገኙ የፋኖ አመራሮችን ለማግኘት እንዳገዛቸው ጠቁመዋል። ሆኖም በግለሰብ ደረጃ በስልክና በተፈጠረው አደረጃጀት ያገኟቸውን አመራሮች ሀሳብ የፋኖ ሀሳብ ነው ብለው ለመውሰድ እንደሚቸገሩና በዚህም ምክንያትም ፋኖ ድርድሩን ተቀብሎታል የምንልበት አግባብ እስካሁን የለም፣ ሁሉም በአንድ መመለስ አለባቸው ብለዋል። በዚህ ሁኔታ የፋኖ ኃይሎች እንዴት ድርድሩ ሂደት ላይ ይመጣሉ ተብሎ ከሪፖርተር ጋዜጣ ለቀረበላቸው ጥያቄ ምላሽ የሰጡት ሰብሳቢው፣ በፋኖ ኃይሎችም ሆነ በካውንስሉ በኩል የተቀመጠ የጊዜ ገደብ የለም በማለት ገልጸው፣ ነገር ግን የፋኖ አመራሮች ጉዳዩን ትኩረት ሰጥተው እየተወያዩበት መሆኑንም አስረድተዋል። እንደ ግለሰብ የሚሰጠንን ሀሳብ እንደ ምላሽ አንቆጥርም በማለት የገለጹ ሲሆን፣ በአንድነት የሚሰጡትን ምላሽ ነው የፋኖ ምላሽ ብለን የምንወስደው ብለዋል። የካውንስሉ የሕዝብ ግንኙነት ኃላፊ አቶ እያቸው ተሻለ ደግሞ በበኩላቸው ካውንስሉ ለፋኖ አመራሮች እያቀረበው ያለው ሁለት ሀሳቦች መሆኑንና የመጀመሪያው ወጥ የሆነ አደረጃጀት ፈጥረው እንዲመጡ፣ በቀጣይም በድርድሩ ሀሳብ ላይ እንዲነጋገሩበት መሆኑን ለሪፖርተር ጋዜጣ ገልጸዋል። እስካሁን ካውንስሉ ካነጋገራቸው የፋኖ አመራሮች በመርህ ደረጃ የድርድሩን ሀሳብ የሚቃወም እንደሌለ የገለጹት አቶ እያቸው፣ በዋነኝነት የሚያነሱት ጥያቄ የካውንስሉን ታማኝነት የሚመለከትና መንግስት ለጊዜ መግዣ እንደማይጠቀምበት እርግጠኛ መሆን እንደሚፈልጉ መሆኑን ተናግረዋል። ከአንድ ዓመት በፊት በአማራ ክልል የተጀመረው ጦርነት በበርካታ ምክንያቶች አሁንም ሳይቆም የቀጠለ ሲሆን፣ በተለያዩ አካባቢዎችም መጠነኛና ከፍተኛ ውጊያዎች እየተካሄዱ ስለመሆናቸው በየጊዜው የሚወጡ መረጃዎች ያመለክታሉ። በመጨረሻም 42 ሴቶችን ገድሏል በተባለው ኬንያዊ ዙሪያ ምላሽ ያላገኙ አወዛጋቢ ጉዳዮች አሁንም እያነጋገሩ ነው ተባለ። ኬንያውያንን ያስደነገጠው የ42 ሴቶች አሰቃቂ ግድያ ፈጻሚ ነው የተባለው ግለሰብ በቁጥጥር ስር መዋሉን ፖሊስ ባሳለፍነው ሰኞ አስታውቆ ነበር። አሰቃቂው የወንጀል ድርጊት ህዝቡን ከማስደንገጡም በተጨማሪ ግለሰቡ እንዴት በቁጥጥር ስር ዋለ የሚለውም ለበርካቶች እንቆቅልሽ ሆኗል። የ33 ዓመቱ ኮሊንስ ጁማይሲ የተባለው ኬንያዊ ሚስቱን ጨምሮ 42 ሴቶችን መግደሉን እንዳመነ ፖሊስ ገልጿል። ሆኖም ግን የግለሰቡ ጠበቃ ተጠርጣሪው ግድያዎቹን ፈጽሜያለሁ ብሎ እንዲናዘዝ በፖሊስ ከፍተኛ ስቃይ ተፈጽሞበታል ሲሉ ለፍርድ ቤቱ ተናግረዋል።
ግለሰቡ ገድሏቸዋል ከተባሉት ሴቶች መካከል የዘጠኙ አካላት ተቆራርጦ በማዳበሪያ ውስጥ ተቋጥሮ የተገኘው ባሳለፍነው ሳምንት ነበር። የሴቶቹ አስክሬን በመዲናዋ ናይሮቢ በሚገኝ አንድ ፖሊስ ጣቢያ አቅራቢያ በሚገኝ የቆሻሻ መጣያ ስፍራ መገኘቱን ሌላ ጥያቄ የሚያጭር ሲሆን፣ ፖሊስ በጉዳዩ ላይ ሊኖርበት እንደሚችልና ፖሊስ በዚህ ግድያ ላይ ሳይሳተፍ እንዳልቀረ።